ጋዜጠኛው ደንቦባ። ድርሰት ዮፍታሔ ካሳ። በቀለማት ሚዲያ ተዘጋጅቶ የቀረበ። ጋይድነትና ጋዜጠኝነት የአንድ መጽሐፍ ሁለት ገጽታዎች ናቸው። ሳንቲም ብቻ ነው እንዴ ገጽታ ያለው? በመሆኑም እኔ በጋይድነት ደንቦባ በጋዜጠኝነት ስንሰራ ነው በአንድ ታሪካዊ ቦታ የተገናኘነው። እኔ ታሪካዊ ቦታውን ላስጎበኝ፣ እሱ ደግሞ ስለ ታሪካዊ ቦታው ሊዘግብ መጥቶ። በአንድ ታሪካዊ ቦታ የተጀመረው ትውውቅ ለአቅመ ጓደኝነት ደርሶ ደንቦባና እኔ በጣም የምንዋደድ ታሪካዊ ጓደኛሞች ለመሆን በቃን። ጓደኝነታችን ለምን ታሪካዊ እንደሆነ በኋላ ገልጻለሁ። በዚህም የተነሳ አንድ ግቢ ውስጥ ተከራይተን በጉርብትና መኖር ጀመርን ከደንቤ ጋር። ደንቦባን ሳቆላምጠው ደንቤ ነው የምለው። በጉርብትና መኖራችን ደግሞ ብዙ ነገር እንድንካፈል ረድቶናል፣ ገጠመኞቻችንንም ጭምር። በነገራችን ላይ ቤት ከመከራየቴ በፊት የጎረቤት ምርጫ አደርጋለሁ። ማለቴ አብሮ ከመኖር ብዙ ነገር ይቀሰማል ብዬ ስለማምን ቤት በቀየርኩ ቁጥር ጎረቤቶቼ ያላቸውን ሙያ አጣራለሁ። ለምሳሌ ባለፈው ሹፌር አጠገብ ተከራይቼ ከሆነ አሁን ወያላ ወይም የታክሲ ባለቤት ቢሆን እመርጣለሁ። እስካሁን ያላጋጠመኝ ፈረንጅ ጎረቤት ነው። ሀገራችን በቅኝ ባለመገዛቷ አንድ ያጣነው ነገር ፈረንጅ ጎረቤት በብዛት አለማግኘታችን ነው። አንድ ቀን ደንቦባ የጠዋት የሬዲዮ ዜና አንባቢ ተረኛ ነበር። ወፎች ሲንጫጩ እነሳለሁ ብሎ የተኛው ሰውዬ ሰዓት አሳልፎ ከእንቅልፉ ይነሳል። በወፎቹ በጣም ነበር የተናደደው። የመንደሩ ወፎች በወቅቱ በነበረው ረሃብ የተነሳ ጠዋት ጠዋት መንጫጫት ተው እንዴ ብሎ እያሰበ ፊቱን ተጣጠበ። በቀጣይ ቤት ሲከራይ ወፍ ያለበት ሰፈር መርጦ ለመከራየትም ሳያስብ አልቀረም ደንቤ። አለቃው እሳት ጎርሰው ያው ሲጋራ እያጨሱ እሳት ለብሰው በቁጣ ተቀበሉት። ለመጀመሪያ ጊዜ መዘግየቱን በወፎች የሚያመካኝ ጋዜጠኛ ስላጋጠማቸው ከማርፈዱም በተጨማሪ ለንዴታቸው ምክንያት ነበር። አንተ በሰዓት ግባ፣ ጋዜጠኝነት እኮ ጋጠወጥነት አይደለም ብለው አለቃው ሲያንባርቁበት ደንቦባ ቆሌው ተገፎ ዜና ሊያነብ ወደ ስቱዲዮ ገባ። ከዛች ቀን ጀምሮ ደንቦባ ቆሌ እንደሌለው ይናገራል። በእርግጥ አለቃው ቆሌውን ገፈውት የት እንዳደረሱት አይታወቅም። ምናልባት ቆሌም እንደ ቆዳ መሸጥ ተጀምሮ ይሆናል ብሎ ሲጠረጥር ሰምቼዋለሁ። ደንቦባ እንደነገረኝ አለቅየው ጋዜጠኛ ብቻ ሳይሆኑ ባህሪያቸው መያዣ መጨበጫ የሌለው ነውጠኛ ጭምር ናቸው። እንዲህ ቢለኝም ብዙ ጊዜ ሰዎችን መጠርጠር የለብህም ብየዋለሁ። እንደውም ሰው የመጠርጠር ባህሪውን ያልወደዱለት የቤት አከራያችን አንድ ቀን አንተ ደንቦባ ሰው ሁሉ ደባ የሚሰራብህ አይምሰልህ ብለው ገስጸውታል። እኔም እባክህ ደንቦባ በትንሽ ነገር ሆድህ አይባባ እያልኩ ብዙ ጊዜ እመክረዋለሁ። የሆነው ሆኖ ደንቦባ የዚያን ቀን በድንጋጤ ስሜት ውስጥ ሆኖ ወደ ስቱዲዮ ገብቶ ዜናውን ማንበብ ጀመረ። እንደምን አደራችሁ፣ ዜና እናሰማለን፣ በቅድሚያም አርዕስተ ዜና ብሎ ዘና ለማለት እየታገለ ዜና ማንበቡን ጀመረ። በአዲስ አበባ ያሉ አንዳንድ ወሮ በላዎች በትላንትናው ዕለት በተደረገ አሰሳ ፈሱ ብሎ የተሳሳተ ዜና ሲያነብ አለቃው ከቴክኒሻኑ አጠገብ ቆመው በመስታወቱ ውስጥ እጃቸውን እያወራጩ መሳሳቱን ነገሩት። ደንቦባ በድንጋጤ ድምፁ እየተርገበገበ ይቅርታ፣ በአዲስ አበባ ያሉ አንዳንድ ወሮ በላዎች በትላንትናው ዕለት በተደረገ አሰሳ ታፈሱ። በቀጣይ ለጥጥ ለቀማ ወደ በበቃ ጥጥ ልማት እንደሚላኩ እያለ አስተካክሎ ማንበብ ቀጠለ። ሳያውቀው ግንባሩን እያላበው ነበር። ሌሎች ዜናዎችን ማንበብ ቀጠለ። ጓድ ፕሬዝዳንት 85% የሚሆነው የኢትዮጵያ ሕዝብ በሬ እንደመሆኑ መጠን የአረንጓዴ አብዮታችንን ለማሳካት በቂ የሰው ኃይል እንዳለ አስገነዘቡ ብሎ ሲያነብ መሳሳቱን የተረዱት አለቃው ተነስተው መፍረጥ አማራቸው። ፕሬዝዳንቱ የኢትዮጵያን ሕዝብ በምን ሂሳብ ነው በሬ የሚሉት?
አለቃው ከሁለተኛ ፎቅ ራሳቸውን ለመከስከስ ተመኙ። የስቱዲዮውን መስኮት እያንኳኩ ስህተቱን በምልክት ሊያስረዱት ሲሞክሩ ደንቦባ ይበልጥ ድንጋጤ ገባው። ዜናውን ከመጀመሪያው ጀምሮ እንደገና ማንበብ ጀመረ። የተሳሳተው ዜና ላይ ሲደርስ ጓድ ፕሬዝዳንት 85% የሚሆነው የኢትዮጵያ ሕዝብ ገበሬ መሆኑን ገለጹ ብሎ አስተካክሎ አነበበ። ሆዱ መረባበሽ ቀጠለ። ፕሬዝዳንቱ 85% የሚሆነው ሕዝብ በሬ ነው አሉ ብሎ ማንበቡ ምን እንደሚያመጣበት እያሰበ ተጨነቀ። በመጨረሻም አለ ደንቦባ፣ በኩራዝ ወረዳ የግንችሮ ቀበሌ ገበሬ ማህበር ሕዝብ የኢምፔሪያሊስቶች አጫፋሪ የሆነውን የአሜሪካን መንግስት አስጠነቀቀ የሚለውን ዜና አጽንዖት ሰጥቶ አነበበ። በልቡ ግን አሁን የኩራዝ ወረዳ ሕዝብ አስጠነቀቀ አላስጠነቀቀ እያለ እያሰበ ነበር። የአሜሪካ መንግስት የአሜሪካን ግቢ መሰለው እንዴ እያለ ዜናውን ጨረሰ። ደንቦባ ያን ቀን ከሥራ ሲመለስ አለማየት ይሻል ነበር። አለቃው ማንጠልጠያ አጥተው ነው እንጂ እዚያው ስቱዲዮ ውስጥ ሊሰቅሉት የፈለጉ ይመስል ነበር። የሆነው ሆኖ አለቃው የነፈጉትን ሞት በደረቅ ጅን ለማሳካት የፈለገ ይመስል ጥንብር ብሎ ሰክሮ መጣ። ደንቦባ እንደሰከረ በቀጥታ ወደ እኔ ነበር የመጣው። የሆነውን ሁሉ እያለቀሰ እየፎከረና እየሳቀ ከላይ እንደቀረበው ነገረኝ። ደንቦባ ብዙ ጊዜ ሲደነግጥ ነገሮች እንደሚምታቱበት ተገንዝቤያለሁ። ደንቦባ ራሱ እንዳጫወተኝ ወደ ዜና አንባቢነት ከመምጣቱ በፊት በንጉሱ ጊዜ የጋዜጣ አዘጋጅ ሆኖ ሰርቷል። እንደ መጥፎ ዕድል ሆኖ በጋዜጣ ላይ በሚሰራበትም ወቅት አንዳንድ ስህተቶች አጋጥመውታል። አንድ ጊዜ ግርማዊ ጃንሆይ ወደ ደብረ ዘይት ለጉብኝት ወረዱ የሚለውን ዜና ግማዊ ጃንሆይ ወደ ደብረ ዘይት ወረዱ በሚል ር ፊደልን ከግርማዊ ላይ ገድፎ በጋዜጣው የፊት ሽፋን ላይ አውጥቶ እስከ እስር የዳረገው ፈተና ገጥሞት ነበር። እንደነገረኝ በወቅቱ ጃንሆይ ደብረ ዘይት ሲሄዱ ከባዕድ አምልኮ ጋር ይገናኝ ስለነበር ጉዳዩ በጣም ገኖ ነበር። የፊደል ግድፈት እንደ ጥላ እየተከተለ የጋዜጣ ስራው ላይ የሚታይበት ስህተት ነበር። ፊታውራሪ ክንደያ በግሼ አውራጃ ሕዝብ ተመረጡ የሚለውን ዜና ፊታውራሪ ክንደያ በግሼ አውራጃ ሕዝብ ተመለጡ ብሎ በወቅቱ አንድ ፊታውራሪ እንዴት በአንድ አውራጃ ሕዝብ ሊመለጡ ቻሉ በሚል እየተወያየ የከተማው ሕዝብ ስራ ፈቶ እንዲውል አድርገሃል ተብሎ የአንድ ወር ደሞዙን ተቀጥቷል። በተስፋፊው የሶማሊያ መንግስት የተቀበሩ ፈንጂዎች እንዲከሽፉ ተደረገ የሚለውን ዜና በተስፋፊው የሶማሊያ መንግስት የተቀበሩ ፈረንጆች እንዲከሽፉ ተደረገ ብሎ በማውጣቱ ምድረ ፈረንጅ ምን ጉድ መጣ ብሎ ሲንጫጫ ከርሟል። በጋዜጣ አዘጋጅነት እየሰራ በጣም የሚያስቸግረው ሌላው ጉዳይ የአማርኛ ፊደላት ጉዳይ ነበር። ደንቦባ እንደሚለው በእንግሊዘኛ ቋንቋ ውስጥ ያሉት ፊደሎች ቅልብጭ ያሉ ናቸው። A የሚባለው የእንግሊዘኛ ፊደል ለምሳሌ እናቱም አባቱም አንድ ነው። ልክ እንደሚወልዱት ልጅ ፊደላቸው የተመጠነ ነው ይላል። አማርኛ ውስጥ ግን ሰ መንትያ ሰ አለው። ፊደል ሀ ሁለት መንትያዎች አሉት። ኃይሉ ሃና ሐመሩ ሐ የሚባሉ ተጨማሪ አምሳያዎች። ይህ ሁኔታ ግራ ያጋባው ነበር። አሁን ለምሳሌ ንጉሥ ኃይለ ሥላሴ ብሎ ሲጽፍ አለቃው ተናደው ይመጡና ንጉሥ ኃይለ ሥላሴ ብሎ አስተካክሎ በኃይሉ ሃ እንዲጽፍ ጮኸው ይነግሩታል። ኃይለ ሥላሴ በኃይሉ ሃ ተጻፈ፣ በሐመሩ ሐ ተጻፈ፣ ምንድን ነው ልዩነቱ? ጸጉሩን እየነጨ ይበሳጫል። ከዚሁ ከቃላት ግድፈት ጋር በተገናኘ ራሱ እንደነገረኝ በንጉሱ ዘንድ ታዋቂ የነበሩ አንድ ደጃዝማችን በተመለከተ በጋዜጣው ላይ ዜና ይሰራል። የዜናው ስህተት ከተማውን አናውጦት ነበር። እንዲህ ይላል ዜናው። የጎጃም ጠቅላይ ግዛት ደጃዝማች እንቁስላሴ አየለ ለረጅም ጊዜ ንጉሱንና ሀገራቸውን አገልግለው በቅርቡ ጨረታ እንደሚወጡ ተገለጸ ተብሎ በፊት ገጽ ዜናነት ወጣ።
ደጃዝማቹ እንዴት እንደ ዕቃ ጨረታ ወጡ በሚል ግራ የተጋባው አንባቢ የጋዜጣ ዝግጅት ክፍሉን በጥያቄ አጣበበው። የወቅቱ የማስታወቂያ ሚኒስቴር ደውለው የጋዜጣ ዝግጅት ክፍሉን በአንድ እግሩ አቆሙት። በነጋታው ደንቦባ ማስተካከያ አወጣ። ማስተካከያው እንዲህ ይላል። ባለፈው ደጃዝማች እንቁስላሴ ጨረታ ይወጣሉ በሚል በወጣው ግድፈት ያለበት ዜና መነሻነት በጨረታው ለመሳተፍ እንፈልጋለን በማለት በተደጋጋሚ ጥያቄ ስታቀርቡ የነበራችሁ አንባቢዎቻችን ይቅርታ እየጠየቅን ጨረታ ወጡ የሚለው ጡረታ ወጡ በሚል ተስተካክሎ እንዲነበብ እንጠይቃለን ይላል። ደጃዝማቹን ከዋናው ዜና በላይ እርምት ተብሎ የወጣው ዜና አቀወሳቸው። ደንቦባ ለመጨረሻ ጊዜ ከህትመት ጋዜጠኝነት የተባረረው በሰራው ቀላል የሚመስል ከባድ ስህተት ነበር። ደንቦባ የሚያዘጋጀው ጋዜጣ አንደኛው ገጽ ውስጥ ከአንድ ፎቶ ስር የራስ ዳሽን ተራራ በፀሐያማ ቀን ያለው ገጽታ ይሄን ይመስላል ይላል። ፎቶ በጽሑፉ እንደተገለጸው የሚያሳየው የራስ ዳሽንን ተራራ ሳይሆን የአንድ ንጉሳዊ ቤተሰብ የሆነን ልዕልት ከኋላቸው የተነሱትና መቀመጫቸው በጉልህ የሚታይበት ፎቶ ነበር። አለቃው ደንቦባን ጠርተው በንጉሳውያኑ ቤተሰብ ላይ ተሳልቀሃል ብለው ከደረጃ ዝቅ አድርገው መደቡት። እርሱ ግን የራስ ዳሽን ተራራን በተመለከተና ልዕልቲቷን በተመለከተ በተዘጋጀው ዜና ፎቶግራፎች በስህተት መቀየራቸውን ለማስረዳት ቢሞክርም ሊሰማው የሚችል አላገኘም። በወቅቱ ከደረጃው ዝቅ ተደርጎ በመመደቡ ደንቦባ በጣም ከመናደዱና ጋዜጠኝነቱን ከመጥላቱ የተነሳ በቅርብ ያገኘውን 1 ሊትር ጋዝ ጠጥቶ መሞት ፈልጎ ነበር። ግን የገዛ ጠላቶቹ በጠዋቱ ዜና ጋዜጠኛው ጋዝ ጠጥቶ ራሱን አጠፋ ብለው ሲለፍፉ ታይቶት ለነሱ እልህ ብሎ ተወውና ጋዜጠኝነቱን ቀጠለ። ደንቦባ ጋዝ ጠጥቶ ከመሞት ተርፎ እስራኤል በጋዛ የምታደርገውን እንቅስቃሴ በየዕለቱ የሚዘግብ ጋዜጠኛ ሆኖ ኑሮውን ቀጠለ። ያንን ሁሉ መሰናክል አልፎ ወደ ሬዲዮ ከመጣ አጋጥሞት የማያውቅ ስህተት ዜና ሲያነብ መስራቱ በጣም አበሳጨው። ደንቦባ በዜና ንባብ የሰራው ስህተት በአስቸኳይ ከአንባቢነት ተነስቶ ወደ ሌላ ስራ መደብ ይዘዋወር በሚል ብቻ በመታለፉ ሲፈነጥዝ ከረመ። በመጀመሪያ ወደ ግብርና ፕሮግራም በሳምንታዊ ፕሮግራም አዘጋጅነት ተዛወረ። ገጠር ማደጉን እየጠቀሰ በግብርና ፕሮግራም አዘጋጅነት በመመደቡ እጅግ ውጤታማ እንደሚሆን ደጋግሞ ይናገር ነበር። እኔም የነፍሱን ሥራ አገኘ ብዬ ደስ ብሎኝ ከረመ። አንድ ቀን አልጋዬ ላይ ጋደም ብዬ የደንቦባን የግብርና ዝግጅት እከታተላለሁ። ደንቦባ በቀጥታ ስርጭት ገበሬዎች ይጠይቃል፣ እነሱ ይመልሳሉ። እሺ አቶ ደበበ፣ ገበሬ ለመሆን ምን አነሳሳው? ደንቦባ ይጠይቃል።
ገበሬ ለመሆን ያነሳሳኝ ሆዴ ነው።
ገበሬው ይመልሳሉ፣ መገረም ድምፃቸው ላይ እየተደመጠ። እንዴት? ደንቦባ በመገረም ይጠይቃል።
ሆዴ እህል ይፈልጋል። እህል ደግሞ ገበሬ ከመሆን ይገኛል። ገባህ?
በንዴት ገበሬው ይጠይቃሉ። እስቲ ደግሞ ወደ ግል ሕይወቶ እንምጣና እንዴት ተወለዱ፣ መቼ ተወለዱ የሚሉትን ጥያቄዎች ዘርዘር አድርገው ቢመልሱልኝ። ደንቦባ ይጠይቃል። ገበሬው ግራ በገባው ድምፀት
እንዴት እንዴት ተወለዱ ብለህ ትጠይቀኛለህ?
ደንቦባ ደንገጥ ብሎ ያው ሌሎች ገበሬዎች ከእርሶ ሕይወት ልምድ እንዲያገኙ በማሰብ ነው አላቸው። ደንቦባ ጥያቄውን ሳያስብበት እንደሰነዘረ እኔ ገብቶኛል። እንዴት ተወለዱ ብሎ ለጠየቀው ጥያቄ ገበሬው በቀጥታ ምላሽ ሲሰጡ ምን ብለው ሊመልሱ እንደሚችሉ አስቤ ፈገግ አልኩ። ገበሬው ይበልጥ በንዴት እንደጦፉ ከድምፃቸው እያስታወቀባቸው
እና እንዴት ተወለዱ ብሎ ግራ ጥያቄ ምንድን ነው? ቆይ እንዴት እንድወለድ ነው አንተ የምትጠብቀው? እንደ ማንኛውም ሰው ነዋ የተወለድኩት ነው ወይስ እንደ መና ከሰማይ ልውረድልህ?
አይ ይሄ የግል ሚስጥሮ ከሆነ መዝለል እንችላለን። ወደ ሌላ የግል ሕይወቶ መለስ እንበል። ያው እንደሚያውቁት መንግስታችን ለሴቶች እኩልነት የተለያዩ ስራዎችን እየሰራ ነው እና እርሶስ ይህን ሁኔታ እንዴት ያዩታል?
ከባለቤቶስ ጋር ያሎት ግንኙነት ምን ይመስላል? ገበሬው በንዴት መጤሳቸውን በሚያሳይ መልኩ የማጉረምረም ድምፅ ብቻ አሰሙ።
ከባለቤቴ ጋር ያለኝን ግንኙነትም ማወቅ ትፈልጋለህ?
ገበሬው በንዴት ጠየቁ። የአልጋ ሚስጥራቸውን የጠየቃቸው መስሏቸዋል ማለት ነው። ከዛ በኋላ የቀጥታው ስርጭት ተቋረጠ። ምናልባት ገበሬው በቡጢ የደንቦባን አፍንጫ ሳይሰብሩት አይቀርም። በዚህና በመሰል ስህተቶች ደንቦባ ወደ ዘፈን ምርጫ ፕሮግራም አዘጋጅነት ተዘዋወረ። በዘፈን ምርጫ አዘጋጅነቱ የአድማጮችን ምርጫ ይቀበልና በእነሱ ስም ዘፈን መርጦ ለጋበዙት ሰው ይለቃል። ቀደም ሲል ከነበሩት ጋር ሲነጻጸሩ ኢምንት የሚባሉ አስገራሚ ሁኔታዎች ብቻ ናቸው በዚህ ስራ ያጋጠሙት። ደንቦባ የዘፈን ምርጫ አዘጋጅ ከሆነ በኋላ ለሰሚው ግራ የሆኑ ስህተቶችን መፈጸሙን ቀጠለበት። የዘፈን ምርጫ ፕሮግራም መግቢያ ሙዚቃ ከተሰማ በኋላ ደንቦባ የዘፈን ምርጫዎቹን ማሰማቱን ይቀጥላል። ለ10 ዓመት በጓደኝነት ከቆየችው ፍቅረኛዋ ጋር ጋብቻ በቅርቡ የምትፈጽመው ወይዘሪት አጸደ የብዙነሽ በቀለን አዲስ ፍቅር እኔን ይዞኛል የሚለው ዜማ ለእጮኛዋ ለአቶ ጋሻው በእሷ ስም ጋብዣለሁ። መልካም ጋብቻ። መቶ አለቃ ደምሴ መርጊያ ከኦጋዴን በላከልን መልእክት መሰረት ወልቂጤ ለሚገኙት እናቱ አንቺ ወረተኛ ወረት የለመድሽ ሳምንሽ እየከዳሽ ልቤን አሳዘንሽው የሚለውን ቀጣዩን ዘፈን እንጋብዝለታለን። ወጣት ኤፍሬም ለማ ለፍቅረኛዬ ሰብለ ዘፈን ምረጡልኝ ባለው መሰረት ከእውቁ ድምፃዊ ተፈራ ካሳ ምርጥ ዘመን አይሽሬ ዜማዎች መካከል በመጠጥ ደስታ ይገኛል ብላችሁ መጠን አትለፉ ትቃጠላላችሁ የሚለውን ዜማ ጋብዘናል። ሰብለ ባለሽበት ይድረስሽ። የዘፈን ምርጫ ፕሮግራሙ እየተካሄደ ወደ ሬዲዮ ጣቢያው ስልኮች ይደወላሉ። በቁጣ፣ በንዴት፣ በእልህ የተሞሉ የአድማጮች አስተያየት። ደንቦባ እነዚህንና የመሳሰሉ ስህተቶችን ቢሰራም በጋዜጠኝነት ሙያው ጠንክሮ መስራቱን ቀጥሏል። የሚሰራ ሰው ደግሞ ይሳሳታል። ደንቦባ ግን ያለ ዕጣ ፈንታው ስለሚሰራ ስህተት ዋና ስራው የሆነ ይመስላል።